ጤና ይስጥልኝ። የሳምንት ጨዋታችን ተጀምሯል። እንዴት ናችሁ? የሳምንት ጨዋታን በኤንቢሲ ቴሌቪዥን ብቻ ዘወትር እሑድ በዚህ ሰዓት ታገኙታላችሁ። እኔ ሰመረ ባሪያው እባላለሁ። ማህበራዊ ጉዳዮቻችንን እያነሳ ነው በሳምንት ጨዋታችን የምናወራው። የሳምንት ጨዋታ ከሰመረ ባሪያው ጋር የሚል የፌስቡክ page አለኝ፣ group አለኝ፣ ቴሌግራም ቻናል አለኝ። እንዲሁም ያለፏቸውን ፕሮግራሞች ደግሞ ዩቲዩብ ላይ ታገኟቸዋላችሁ። ኢንስታግራም ላይም ቲክቶክ ላይም ብዙ ነገሮች ላይ የሳምንት ጨዋታችንን ታገኛላችሁ ማለት ነው። የምናነሳቸው ማህበራዊ ጉዳዮች ነው። ባለፈው ባነሳነው ጉዳይ ላይ አንዳንድ ሀሳቦችም እየላኳችሁልኝ ነበር። ስለ ሙዚቃ አንስተን ነበር ባለፈው ሳምንትና አንዳንድ በሙዚቃው በኢትዮጵያ ሙዚቃ በተለይ በዘመናዊ ኢትዮጵያ ሙዚቃ ተቆርቋሪ ነን ባይ ወጣቶች ልካችሁልኛል። የትኛው ሙዚቃ እንደተቆራቆራችሁበት አላውቅም። ሰዎች ስም እየጠቀሳችሁ የሳምንት ጨዋታ በነገራችን ላይ ሰው ስም አይጠቅስም፣ አልጠቅስም ስም። ሰው ግን ስም እንድጠቅስ የመጨረሻ ውስዋስ ውስጥ ይከተኛል። ምክንያቱም ቪዲዮ ሊሰሩ አየው እንትና እንትናን በቴሌቪዥን ሲናገረው የሚያሳይ ቪዲዮ ሰመረ ባሪያው እንትናን ሞለጨው ምናምን ብለህ አንተ view ልታጠራቅም እኔ ላጣልተህ ከሰው ጋር እንደዚህ አይነት ነገር ግን አለ። አልጠራውም። ዳርዳሩ እናንተ የምተረጉሙትን ነገር ተረጉሙታላችሁ። ስለ ሙዚቃ ስናወራ በጣም sensitive እና አንገብጋቢ ጉዳይ ስለሆነላችሁ ደስ ብሎኛል። ይሄን ያህል ስለ ሙዚቃችን የሚቆረቆር ያለ ሰው አይመስለኝም ነበር። ከላካችሁት መልእክቶች ተነስቼ ግን ብዙዎቻችሁ እንደው ያላችሁን አስተያየት ሳይ በደንብ ይሄ ነገር ለካ ያገባችኋል የሚል ነገር ጋር ደረስኩኝ። የሚቆረቆር ያለም ስለማይመስለን ነው እንደዚህ እንደው ሩህ ነው የሳተው ጭራሹንም። እና ዜና አንባቢ የሚመስሉ ዘፋኞችም ያየው ነው ሰሞኑን ስድ ንባብ ዝም ብለው የሚያነቡ ነበርኩኝ፣ መጣው፣ ሄድኩ፣ እንዴት ነሽ፣ ሰላም ነሽ፣ አገሬ ኢትዮጵያ፣ አዎ ይገርማል ምናምን እንትን አሉ ምናምን ብሎ ጨረሰ ባለፈው አንዱ። እኔ ደግሞ ሙዚቃውን ሊያስተዋውቀን ከዚህ በመቀጠል እንትና እንትና ይዘፍንላችኋል እንደሚባለው ሊያስተዋውቀን መስሎኝ ዘፋኙን ስጠብቅ ከሰት ተጽፎ አለቀ። ብቻ ጉድ ነው። ሌላ ሌላ ቀን እናነሳበታለን። እንደዚህ interactive ሳምንት ጨዋታችን ላይ ግን ስትሳተፉበት ደስ ይለኛል። ዛሬ ማነሳላችሁ ነገር በተወሰነ መልኩ ሰፊም ቢሆን በተወሰነ መልኩ ላነሳው የምፈልገውን ነገር ልንገራችሁ። ኃላፊነት ስለመወጣት የሚባል ነገር አለ። ማነሳው ነገር ኃላፊነታችንን የማንወጣው ነገር እችን ሀገር እያስከፈላት ስላለው ዋጋ ማውራት እፈልጋለሁ። እችን ሀገር እያስከፈላት ያለው ዋጋ ስላለው ፖለቲካ እንዳይመስላችሁ። በአብዛኛው ፖለቲከኞች ናቸው። ሀገራችን የምትከፍለው ዋጋ ትውልድ የሚከፍለው እንጦ አድርጋ የምትከፍል ነው የሚመስለው ሀገራችን ዋጋ ትከፍላለች ሲባል አሁን እኛ በየቀኑ እያየ ነው እየተጎዳንበት ያለውን ነገር ልንገራችሁ። አገሪቷን ያስከፈላት ዋጋ ሲባል ትውልድን ያስከፈለው ዋጋ ማለት ነው። ኢትዮጵያንን ያስከፈለን ዋጋ አገር ሰው ነው። በነገራችን አገር ቄጠማ ሳር ደን አይደለም፣ ሰው ነው። ኢትዮጵያ ሲባል ሰው ነው። ኢትዮጵያችንን ዋጋ አስከፍላታል ምናምን ይላል ሰው ራሱ እየበደላት እኮ ነው። ኢትዮጵያችንን ሲባል አባቴ አንተን ማለት ነው። ዝም ብለህ ቅጠል ላይ እኮ አይደለም ግፍ የምትሰራው፣ ራስ ላይ ልጆች ላይ ነው ግፍ የምትሰራው። እና የምናጠፋው ጥፋት፣ የማንወጣው ኃላፊነት፣ የምንጥሰው መስመር ትውልድን ኃላፊነት እያስከፈለ መጣ። ሰሞኑን አዲስ አበባ ከተማ ውስጥ የተለያዩ የመኪና አደጋዎች እያየሁ አደጋ ይሰውር መቼም ሁላችሁም እንደምታውቁት አደጋ ይሰውር። ችለህም expert ሆነህም አዋቂ ሆነህም ከአደጋ ላተርፍ ትችላለህ። ሰሞኑን እየታዩ ያሉት የመኪና አደጋዎች ግን በአብዛኛው ከብቃት ማነስ የተነሱ። አሁን እኮ መኪና እየነዳህ እኮ በተለይ በተለይ አሁን አሁን ኮረኮመውና ወጣ ማለት እኮ normal ሆነ እኮ። ማንም ሰው ሲያዞር ገጭ አድርጎ ነው የሚያዞር። በቃ አድርጎ ያዞራል። ከቤት ከኮንዶሚኒየም ስትወጣ ኋላ ማርሽ አስገብተህ ያንተን በር ደገፍ ብለው መስኮትን ነው የምትወጣው። ሁሉም ሰው almost አይችልም ማለት ደረጃ ጋር ደረስን እኮ። መንጃ ፈቃዱን ከየት እያመጣችሁት ነው? መንጃ ፈቃድ አሰጣጥ ላይ ያላችሁ ሰዎች ኃላፊነታችሁን ለምንድን ነው በደንብ የማትወጡት? የኔ ጥያቄ ነው። ይመጣላል፣ ቤቱ ይመጣላል እንደ ፒዛ መንጃ ፈቃድ እንዴ። ልክ ሁሌ እንደምላችሁ እኮ ነው። ትደውላለች፣ እንዴት ነህ ደህና ነህ? አሁን እርጥ ደረቅ አራት ላክልኝ ለልጄ ደረቅ እርጥብ ይሁንልህ ደረቅ medium roast ፒዛ አረግሽው። አሁን እሱ ህዝቡን ይፈጃል እዚህ እየነዳ ምንም ያክል መኪና ላይ እየወጣ። ኃላፊነት አለመወጣት አገርን የሚያስከፍላት ዋጋ ትልቅ ነው። የመንግስት responsibility ላይ የሚመደብ ሰው evaluation ግምገማ ላይ፣ ፍቃድ አሰጣጥ ላይ፣ ብቃት ምዘና ላይ እንደዚህ አይነት ነገር ላይ የሚመደብ ሰው ይሄን ኃላፊነቱን በደንብ መወጣት አለበት። የሚለቀው ብቁ ነው ብለው የምትለቀው ሰውዬ አንበሳ እንደፈታብን ቁጠረው። ከአንበሳ ግቢ ለቀክብን። በቃ ከተማ ውስጥ የማይችል ሹፌር ትለቁብናላችሁ። መርፌ አስተካክላ ማትወጋ ነርስ ትለቁብናላችሁ። ሱሪውን አንዘላዝሎ የሚገባ አስተማሪ ትለቁብናላችሁ። አቀዳዶ የሚገባ እንደዚህ ጣጣ ጣጣ ረቂጥ ከወጋች በኋላ ምኖትን እንደሚያሞት የምትል ሴትዮ ትለቁብናላችሁ። ወግተሽኝ ነው እንደሚያመኝን የምትጠይቂኝ? ይሄ ብቃት የጎደለው ሰው በዛ። እንደው ማማትና እንትን ማለት ማማረር ብቻ አይደለም እኮ እውነታው እኮ ነው። ሰው ለምንድን ነው የማይናገረው? ግን ብዙ ሰው የሚናገረው ነገር የለም። በቃ ይቀርባል። የዘርፉ እድገት ዘንድሮ በትራንስፖርት ዘርፍ ይሄን ያህል አሽከርካሪ ብቃት ምዘናዎች ተደርገው ይሄን ያህል ሰው አልፏል። ዘንድሮ እንደዚህ ብቃት ምዘናው ያለፈውን ሰው ሳይሆን ህይወቱ ያለፈውን ሰው ዝርዝር ይሄን ያህል ሰው ደግሞ ህይወቱ አልፏል አይባልም። የትራፊክ ሪፖርቱ ላይ ምንድን ነው የሚያሳየው? ሰውን ማንቃት ነው ያለበት። ባይሆን ከአደጋ እንዴት መጠበቅ እንዳለብን፣ እንዴት ማሽከርከር እንዳለብን። 30 የሆነው በምክንያት ነው። የዛሬ 5 ዓመት ጊዜ ጀምረ 30 የሆነው በምክንያት ነው ትለኛለህ። አገላለጽ መሆኑ ነው። እሱንማ የሚሰማ ጠፋ። ሌላ አገላለጽ ፈልግ እንጂ በምን ምክንያት ነው 30 የሆነው? አስረዳ ወይ።
ይሄን ሁሉ አይነት ነገር 30 የሆነው ምክንያት ነው የምትለዋ ሞቶ እየሰራች አይደለም። ሌላ አይነት ማስታወቂያ፣ ሌላ አይነት ንቃት ያስፈልገዋል። የሚቀርበው ግን ይሄን ንቃት እንደመስራት ሪፖርት ነው የሚቀርበው፣ መርዶ ነው። ጠዋት ትነሳለህ፣ hello እንደምን አደሩ፣ ደህና መስመር ላይ ያሉ ይግቡ ይግቡ። እሺ፣ በዚህ ሳምንት የተመዘገቡት አደጋዎች አምስት ናቸው። ሶስቱ ኮልፌ እንትን ክፍለ ከተማ፣ አንደኛው ከባድ መኪና መስመር ስቶ የመውጣት ግጭት ነው። ሁለተኛው እንትን የማለት ግጭት ነው። አራተኛው ሶስት የሞት አደጋ። የሞት አደጋ እንዴት ነው ልጅ እንትን ማለት ነው የደረሱ ናቸው። አለቀ። ይሄ ዘገባ ነው የሚያድነን አሁን እኛ። ሁሌ ደግሞ ከአሽከርካሪው ከፍጥነት በላይ መንዳት እግረኛ ጥፋተኛ ሆኖ አያውቅም። እግረኛም ጥፋተኛ ነው። በነገራችን ላይ ስለ አሽከርካሪ እያወራሁ ነው እንጂ አሁን ስለ ብቃት እግረኞችን መጠንቀቅ አለባችሁ። እናንተ ግን ምክንያት የምትሰጡ ሰዎች አንድ አይነት ነገር ብቃት ማነስ የሚባል ነገር አለ። ይሄ ሊስተካከል ይገባል። በትራንስፖርት ዘርፍ ያየሁት ነው የምነግራችሁ። ትራንስፖርቱ ላይ ሁሌም ቢሆን በተለይ የብቃት አሰጣጡ ብቁ ናቸው የምትሏቸው ቢያንስ አስተምሯቸው እስቲ የምትቀበሉት ሰዎች እንደ አስተምሯቸው ቢያንስ ልጆቹ የተግባሩን የምናምኑን ይማሩ ምን ይበሉና በደንብ ችለው ይምጡ ቢያንስ። ከዛ ለወረቀቱ የሚባለው ነገር እኔ እኮ አሁን ምን እንደምን ሁሉ ግራ ገባል። ካልጠፋ ሻምፒዮንነት እኛ አፍሪካ ሻምፒዮን ኳስ ሌላ እንትን ሌላ ምናምን በአደጋ ከአፍሪካ አንደኛ በጣም ግራ የሚያጋባ ነገር እኮ ነው። ይሄን የብቃት ምዘና ልናይበት ይገባል። ኃላፊነት መወጣት የምላችሁን ነገር ከብዙ ነገር አንጻር ነው የምነግራችሁ። ከትራንስፖርት አንጻር እንደዚህ ካየነው አንጻር፣ ከመንግስት አስተዳደር አንጻር ደግሞ አንዳንድ ነገሮች አንስቼ ልንገራችሁ። በተለይ የመንግስት አስተዳደር በአብዛኛው ህዝብን የሚያገናኘው ታች ያለው ወረዳ፣ ቀበሌ። ይሄን ነገር አድምጡኝ። በጣም ገለልተኛ ሆናችሁ አድምጡኝ። በነገራችን ላይ የቀበሌ ባለስልጣኖችና የቀበሌ ሰራተኞች ራሱ ገለልተኛ ሆናችሁ እስቲ አድምጡኝ። እንደው ደስ ይበለኝ፣ ለእናንተም ለውጥ ይሆናችሁ። እስቲ ይሄ ጥግ ይዞ ቀበሌ እንትን እንዳትናገር፣ ወረዳ ሶስትን በወረዳ 3 እንዳመጣ ምን ደሞዝ ስለተቀበለች ነው የማልመጣው? በወረዳ 3 እመጣለሁ እንጂ የኔም ወረዳ እኮ ነው፣ የሚያኖረኝ ወረዳ ነው። ስለዚህ ጉድለት ካለብኝ እናገራለሁ። በነገራችን ላይ ከመጀመሪያው ከወሳኙ ነጥብ ስነሳ መንግስት በጣም ልምድ ያለውን፣ በጣም እውቀት ያለውን፣ በጣም የሚችለውን ሰው መመደብ ያለበት ወረዳ ላይ ነው። ከህዝብ ጋር የሚያገናኙ፣ ቀጥታ ከተገልጋይ ጋር የሚያገናኙ የስራ ዘርፎች ላይ ሰው ማባበል የሚችል፣ ሆደ ሰፊ የሆነ፣ ታጋሽ መሆን የሚችል፣ አስረድቶ ማሳመን የሚችል፣ ጉዳይ ቶሎ መጨረስ የሚችል፣ ኃላፊነት የሚሰማው ድንጉጥ ሰው ነው መመደብ ያለብህ። በተቃራኒው እኛ ሀገር የሚደረገው ነገር ምንድነው? ሚኒስተር ዴታና ሚኒስተር መስሪያ ቤት ላይ ልምዱ፣ ብቃቱ፣ የመናገር አንደበቱ፣ ማሳመኑ ያለው ሰው ይሾምና ታች ቀበሌ ላይ ማንን ነው የምትሾሙብን እናንተ? በእናታችሁ ቀበሌ ላይ ጭራሽ የማንተዋወቅ ሰዎች ነን ያለ ነው። በቃ ቀበሌ ስትሄድ ትህትና የሚጎላቸው ነገሮች አሉ። ትገባለህ፣ መታወቂያ ልትጠይቅ ቀጥ ብለህ ስትገባ እንዴ ሰውየው ያይሃል። አንተ እዛ ሰፈር ተወልደህ አድገህ አርጅተህ መታወቂያ ልታድስ ነው የሄድከው። ነዋሪ ነው ወይ ይላል። አይ ሟች ነኝ፣ ነዋሪ አይደሉም። አንተ ራሱ ነዋሪ ነህ እንዴ እዛ ሰፈር? እንደዚህ እኮ አይባልም እኮ፣ ነዋሪ ነህ አይባልም። ትህትና ያስፈልገዋል። ቅድም ያልኳችሁ ነገር ነው። ህዝብን ቀጥታ የምታገለግልበት ተቋም ነው ቀበሌ። በነገራችን ላይ contact sport ነው ቀበሌ። Direct contact ነው ከህዝብ ጋር ያለ። ምንም ይሄ ተሽከርካሪ ወንበር ላይ ተቀምጠህ በርቀት ትምህርት እንደዚህ በርቀት ዙር የምትለው ነገር አይደለም። ትህትና ያስፈልገዋል። አገልግሎት ሰጪ humble መሆን ያስፈልገዋል። እውቀት ያስፈልገዋል። ከዚህ ከአንደበት ይጀመርና process ኡ በጣም የተራዘመ። አንድ ስራ አደገ ሲባል ምንድን ነው ዓላማው? አንድ ስራ አደገ ሲባል፣ በጣም ስራው ሄደ ሲባል የስራ ሂደቱ አነስ ያለ፣ ባለፈው እንዳልኳችሁ ቀልጠፍ ያለ፣ እዚህ ጋር የሚያልቅ ነው ያልኳችሁ። ወረቀት ማመልከቻ ይዘህ ትገባለህ። 3 ቁጥር አስመራ፣ 4 ቁጥር አስፈርም፣ 6 ቁጥር ማህተም አስመታ፣ 7 ቁጥር እንትን ወደ መዝገብ ቤት ትላክልህ፣ 8 ቁጥር ራሱ መዝገብ ቤት ነው ይስተ አልገቡም። በስመ አብ፣ 8 ቦታ ሄደህ አልገቡም። መጨረሻ ላይ የት እንደምገባ ነው ግራ የሚገባ አንተ ራስህ። ይሄ አይነት አሰራር ማጠር መቻል አለበት። የብቃት ማነስ ግን ይታየኛል። አንዳንድ ጊዜ አንተ አውቀህ ትገኛለህ ስለ አንድ ጉዳይ አውቀህ ትገኝና እዛ የተቀመጠው ሰው አያውቅም ስለ ጉዳዩ። Well የሚያውቅ ሰው ብታስቀምጡ ጥሩ ነበር። አያውቅም ሰውየው ግን ስለማያውቅ ሄደህ እንዲህ እንዲህ አይነት ጉዳይ ነው ስትለው አያውቀውም ጉዳዩን እኮ። ውይ እኔ ስለዚህ ጉዳይ አላውቅምም አይልም። እስቲ እናየውና የሚታይ እኮ አይደለም ይሄኔ እናየውና ከነገ ወዲያ ምናምን ትመጣለህ ትባላለህ፣ ትሄዳለህ። እንደገና የሚቀጥለው አንተ አያስችልህም ሰው ነህ የምትጣላበት ሰዓት ደረሰው ነው። እኔ ስለዚህ ነገር እኮ መናገር እችላለሁ። ሰርቼ ላምጣው እኔ እናንተ ትፈሩ እንትን ትሉበታላችሁ፣ አይታችሁ ማጽደቅ። እኔ ሰርቼ ላምጣው። ማን አለ አንተ ሰርተህ ማምጣት? ሰው ስራ ውስጥ አንተ አዋቂ ነኝ ልትል ነው? አንተ ካላወቅህ ታዲያ ምን ላድርግ? እሺ ወይም ሰው አስቀምጡልኝ በቃ ትታሻለህ። ማሳጅ ቤት ነው በቃ ትታሻለህ። ማሳጅ ቤት በቃ ወረዳ 6 ማሳጅ ቤት በለው በቃ። አልገቡም፣ ወጡ፣ እንትን ብለዋል፣ ተፈተዋል።
በቃ እንደዚህ አንገት ይፍታታል። በቃ በመታሸት 30 ቀን ታሽተን ጉዳይ የሚያልቅልህ። እና ስሙን ራሱ በአዲስ አበባ ክፍለ ከተማ አስተዳደር የወረዳ ምንትስዮ ማሳጅ ቤት የሚሰጡ አገልግሎቶች aroma massage፣ ሞሮኮ ትፈተጋለ። በቃ እንደዚህ አይነት ጉዳዮች ላይ መስተካከል አለበት። መሰልጠንና ማደግ ካለባት ይህች ሀገር እነዚህ ሂደቶች መቀረፍ አለባቸው። ብቃት ያለው፣ ኃላፊነቱን በብቃት የሚወጣ ሰው፣ አቅምም ያለው ሰው በየቦታው ጋር መመደብ አለበት። እናንተ የላካችሁልኝ ሀሳቦች ብዙ አሉ። በዚህ ሳምንት የላካችሁልኝ እነሱንም እያነሳናቸው ነው። የብቃት ማነስ የሚታይባቸው፣ ኃላፊነት መወጣት የግድ የሚልባቸው ነገሮች እናንሳ ብዬ ነው ዛሬ። ትምህርት ቀጥዬ የማነሳው ኃላፊነት መውጣት ነው። አንድ ሙዚቃ ልጋብዛችሁና ከሙዚቃ በኋላ ስንመለስ ትምህርት ቤቶች የመማር ማስተማር ሂደቱ ልጆቻችንን አምነን የምንሰጠው ትምህርት ቤት ኃላፊነቱን በብቃት እየተወጣ ነው ወይ፣ ምን ምንስ እየደረሰብን ነው የሚሉ ነገሮችን፣ እንዲሁም ደግሞ በ art ደረጃ ኃላፊነታቸውን እየተወጡ በኪነ ጥበብ ደረጃ ኃላፊነት መውጣት ምን ማለት ነው የሚለውንም የተወሰነ ነገሮች እናነሳለን።